ዛሂር ከሆነ ኸፊይ ካልሆነ የተናገረ ጊዜ ይከፍራል። አረ ተፍሲል አድርጉን ብትላቸው አያደርጉም፣ አይነቁም። የሚነቃው እኮ ቁርአን ሐዲስን በደንብ ያነበበ ሰው ይነቃል። ዋጅባትና ከሽፈ ሹብሃት እንዴት ያነቃል? መሐመድ አብዱልዋሃብን ኪታብ እያደከ ነው ገና። ይህን የሰራ ይከፍራል፣ ይህን የሰራ ይከፍራል፣ ይህን የሰራ ይከፍራል። ትክክል ነው፣ ወንጀል ነው፣ እየቆጠሩ ነው ያሉት። ቡሰይሪን አላከፍርም ብሏል። ኢብን ዐረቢን አላከፍርም ብሏል። በአብድልቃድር ጀይላኒ ቀብር ጠዋፍ ቢያደርግ ሰው ካላከፈርና እኛ ጋር ሂጅራ ያላደረገን እንዴት እናከፍራለን? هذا بهتان عظيم እያለ መሐመድ አብዱልወሃብ በግልጽ ይህንን ይናገራል። በአብድልቃድር ጀይላኒ ቀብር ጠዋፍ የሚያደርግን ሰው ካላከፈር ሙስሊም ነው፣ አላከፈር ነው እንዴት እናከፍራለን? هذا بهتان عظيم፣ هذا بهتان عظيم ብዙ ቦታ አላቸው። የእነሱን ለብቻ እናየዋለን። ተክፊሮች የዛኔ ባይኖሩ ዑለማዎች አላህ ዲኑን በእነሱ ስለሚጠብቅ ተናግሯሉ። ያው አልሐምዱሊላህ እብን ተይሚያ የዛሬ 700 ምናምን ዓመት ነው። ልክ እኛ ሀራ ተጣልተን የጠየቅነው ይመስላል መልሱን ሲነግረን። ሐዲት እናምጣ። ቁርአን ብዙ አለ፣ ሐዲት እናምጣ። وأيضا قد ثبت في الصحيح ቡኻሪ ውስጥ من حديث أبي هريرة أن رسول الله صلى الله عليه وسلم قال: إن رجلا لم يعمل خيرا قط فقال لأهله إذا مات فأحرقوه ثم أذروه نصفه في البر ونصفه في البحر فوالله لئن قدر الله عليه ليعذبنه عذابا لا يعذبه أحدا አለ ረሱል አለ ብሎ እያሉ ነው። ረሱል ቀጥታ ያንን እየተናገሩ ነው። የእሱ ቀጥታ እንዲህ አለ በዛ አልመጣም። አሁን እንትና ኢማሙ ሼኹል ኢስላም ኢብን ተይሚያ ያመጣበት ለፍዝ እኔ ማነበው ነው። إن رجلا አንድ ሰውዬ ምንም ስራ አልሰራም አሉ። ለቤተሰቡ ምን አለ? በሌላ እንደመጣው ከፈን ይሰርቅ ነበር፣ ወንጀል ይሰራ ነበር። ትቀብራለህ፣ ጥሩ ከፈን ካለ ያው እንደሚታወቀው ያላወቁ ሰዎች አቅም ያለውን ሰው በወርቅም በምንም እያደረገ እንደዛ ያስገባል። ማታ ሄዶ ቆፍሮ ያመጣዋል። ለሞተ ሰው ምን ያደርጋል ይልና ያመጣዋል። ጥሩም ከፈን ከሆነ ይነግዳል። ያንን ያወጣና ይሸጣል። ትልቅ ወንጀል አድርጎ ቆጠረው። ትልቅ ወንጀል ነው። ከሞትኩኝ አለ ወስያ። እኛ ጋር ከሞትኩኝ ሽርኩን እያተራመሱ ጅህልና ለመኖሩ ማለት ነው። ከሞትኩኝ ያንን ሽርክ አደራ ብሎ ነው የሚሞቱት፣ ጅህልናው ስላለባቸው። እሱ አምኗል። ከሞትኩኝ አቃጥሉኝ አለ፣ ዝሩኝ አለ፣ በትኑኝ አለ። የተወሰነውን ሜዳ ላይ የተወሰነውን ወንዝ ላይ አለ ኃይለኛ ንፋስ ያለበትን ቀን ጠብቁና በትኑኝ፣ በየተራራው ወስታችሁ በትኑኛል። አላህ ችሎ ከቀሰቀሰኝ አለ ማንንም ያልቀጣውን ቅጣት ይቀጣኛል። ችሎ ከቀሰቀሰኝ ማለት ምንድን ነው? والله على كل شيء قدير ከሚለው አይጋጭም? ይጋጫል። والله على كل شيء قدير ቻይ ነው በሁሉም ነገር። የሞተ ጊዜ ይህንን ሁላ ሰሩ የታዘዙትን። فأمر الله البر فجمع ما فيه ሜዳውን ሰብስብ ወዳው ከዚህ ሰውዬ ሰውነት የተበተነውን አንቴ ላይ አለው አላህ። وأمر البحر فجمع ما فيه በየወንዙ ነበር ሰብስብ ብሎ አለ ወንዙ አላህ አንድ ነገር ሳይቀር ሰበሰቡ። فإذا هو قائم بين يديه ግጥምጥም አደረገና አላህ ፊት አቆመዋል። ثم قال لم فعلت هذا አላህ ይህንን ለምን ሰራክ? ቡኻሪ ውስጥ ስለሆነ ደዒፍ ነው ለማለት አልተመቻቸውም። ሌላ ነው፣ እነሱ በደንብ ይመቱታል በብዙ። ኢብን አባስ አለ የለ፣ ኢማሙ ሻፊ አለ የለ። በቃ በአቅልክ ሲደመር ሲቀነስ ነው የነሱ ሐዲስ የምትመልሰው ታስባለክ፣ ወሕያ ይመጣልክ እንዲህ ያስቡና በዚህ ሐዲስ የተፈለገበት ይህ ነው ይለዋል። ቢያንስ እጅቲሃድ የደረሰ ማስ ዓሊም እሺ እጅቲሃድም ያደርጋል እንበል። ምን ቀርተሃል? ብዙም አልቀራውም። ከዛ ወሕይ ሐደተኒ እንደሚሉት እንዲህ ብሎ ይጠብቃሉ። ሐዲሱን ገደል ያስገቡታል። ሚን ኸሽየቲከ ያ ረብ ያንተ ፍራቻ እኮ ነው እንዲህ ያደረገኝ። ወአንተ አዕለሙ፣ አንተ አዋቂ ነህ። ፈገፈረ ላሁ ለሁ አሉ። ከተውሒድ አይጋጭም ነበር። ወላሁ ዐላ ኩል ሸይን ቀዲር እኮ ከአላህ አን ቱእሚነ ቢላህ ባለው የሚያያዝ ነው። በጥቅል ጁምለተን በአላህ አምኗል ሰውየው፣ ጁምለተን በአላህ አምኗል። ይህ ነገር አልገባውም ቀዲር መሆኑ። የአሁኑን አደረግ አላህ እቅር አለው። ጁምለተን አምኗል እኮ። መጀመኑ ሙሽሪክ ሱፊያ አህባሽ መች ወደ እስላም ገባ? ፊጥራውም ላይ እስልምና ላይ ነበሩ፣ ሌላ ቦታ አልሄዱም። በሐዲት አልፊጥራ አያምኑ፣ ጠይቋቸው። መቼ አስላቸውስ ሙስሊም መቼ ሆነ ሱፊያና አህባሽ ይላል። አረ እንዴት ደሊል አምጡ ይሉናል። ለምን ደሊል እኛ እናመጣለን? እነሱ ናቸው። ኩሉ መውሉድን በኩሉ የሁዳም ነሳራም ገብተዋል። ሱፊያና እንትን ሊወጣ ነው። ኩሉ መውሉድን የሚወለድ አካል በሙሉ ይውለዱ ዐለል ፊጥራ። ፊጥራ ማለት እስላም ማለት ነው። በኢስላም ይወለዳል። ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ አው ከማ ቃል ዓለይሂ ሰላቱ ወሰላም። የሁዳ መጁሳ፣ እሳት አምላኪ፣ ነሳራ ያደርጉታል። ለዚህ የሆነ የጎንደር አካባቢ የሆነ ልጅ ምን አለ? ካፊሮች እኛ አካባቢ ቅራት እየቀራን አለ። ሕፃን ሆኖ የሚጠመቅበት የጥምቀት ቀን ሳይደርስ ከሞት አለ ቅበሩት የእናንተው ሞቷል ብሎ ይሰጡናል አለ። እንቀብረዋለን አለ። አንድ ቤት ምን አሉ? እስላም ላይ ምን አለው ትርፍ የሚሰራለት? ሱፊ ነበርንና ሸይ የሚባል አለ፣ ሰደቃ ማለት ነው። ሸይ እንኩ በቃ ይህንን ገንዘብ እንደሚያዘው እዛው አድርጉለት ከኛ አረ ሰደቃው ራሱ ወደዚህ በዚህ አምና እነዚህ ሙስሊም ናቸው አስላቸው ሙስሊም። ከዛስ ቁርአንን ያለ ቦታው ቃልቻ ቃልቻ የሆኑትን ለምን አታከፍሩ? እነሱ ዑዝር አላቸው። በምን ሹብሃ አላቸው፣ ሹብሃ አላቸው። ጃሂሉስ ዓሊሙን ተከትሎ ነው ጅህልና አለበት። እስላምን በጥቅል ወዷል። ሰላት ብታበላሽበት እኮ ይጣላል። አምስት ብታሰግድ አይጣላም? ሱፊያ ይጣላል። ምናልባት ቂሞ ከሆነ ጫት ካለ እንጂ በ normal ሰዓት ይጣላል። አምስት አይፈልግ፣ እንደኛው አራት ረክዓ ይሰግዳል። ለምንድን ነው? እስላም ነው። ከኛ ይሸሻሉ። ለምንድን ነው የሚሸሹት? እስላምን ያበላሻል ያበላሻሉ። ዋሃብያዎች ቃልቾች እንዲያወሩ ማህበረሰቡ ራቅ ከትክክለኛው እስላም። እንደምንም ይዘን እነሱን ማስረዳት እንጂ ማራቅ ምንም ጥቅም የለው። እብን ተይሚያ ወደ እሱ እንመለስ። ይህ ሰውዬ ይህንናል። ሙስሊም ውስጥ ያለም ሐዲስ አለ። እብን ተይሚያ እዚህ አላመጣውም፣ ሌላ ቦታ ተጠቅሞታል። ሙስሊም ውስጥ ሐዲሱ ረዝም ነው። ባጭሩ አንድ ቀን ሊሞቱ አካባቢ ረሱል ሊሞቱ አካባቢ ሹፍ ረሱሉ ዓለይሂ ሰላቱ ወሰላም ወደ በቂዕ ይወጡ ነበር። 9 ሰዓት አካባቢ ሌት ወደ ቀብር ይወጡ ነበር። ረሱል እየወጡ ከኋላ ተከትዬ ወጣሁኝ አለች አይሻ። ሴት መዘየር አይፈቀድም። ሄድኩኝ በሪቀት ተከታተልኩኝ። ትንሽ እንትን ብላ ወዲያው እየሮጠች ረሱል ሳያገኟት።
بسم الله الرحمن الرحيم. መትኗ ነው።
ስለዚህ እዛ ጋር ነው የምንጀምረው።
ኹጥባውን የምንቀራው ሙቀዲማ።
ሙቀዲማ ሙቀዲመቱን እሺ።
بسم الله الرحمن الرحيم. مقدمة.
ቢስሚላህ አራሕማን ራሒም። እጅግ ርኅሩህና አዛኝ በሆነው ስሙ ቅርአቴን እጀምራለሁ ነው። እኔ ጋር ያለው ሙቀዲማ ቃለ ሼኹ አብዱልዓዚዝ ብን ባዝ ረሒመሁላሁ ተዓላ ብሎ ነው የሚጀምረው።
الحمد لله رب العالمين.
አልሐምዱሊላህ ረቢል ዓለሚን፣ ምስጋና ለዓለማቱ ጌታ ለአላህ ስብሓነሁ ወተዓላ የተገባው ይሁን።
والعاقبة للمتقين.
ወልዓቂበቱ ሊልሙተቂን፣ የመጨረሻው እድል አላህ ስብሓነሁ ወተዓላ ለሚፈሩ ሰዎች ነው። አልዓቂበቱ ልመሕሙዳ ወሂል ጀና፣ እሷ ጀነት ነችና አላህ ስብሓነሁ ወተዓላ ለሚፈሩ ሰዎች ነው።
وصلى الله وسلم على عبده ورسوله نبينا محمد
وصلى الله وسلم على عبده ورسوله نبينا محمد وعلى آله وأصحابه أجمعين።
وعلى آله وأصحابه أجمعين።
የአላህ ስብሓነ ወተዓላ ሰላትና ሰላም በረሱል ዓለይሂ ሰላቱ ወሰላም በእኛ ነቢይ ሙሐመድ ብኑ ዓብዲላህ ተብሎ በሚጠሩት እና ወዓላ አሊ በቤተሰቦቻቸውና አስሓቢህ ባልደረቦቻቸው ሁሉ አጅመዒን በጠቅላላ በሁላቸውም ይውረድ ነው። ያው እንግዲህ አጅመዒን የሚለው ያው ሸዓዎች የሚያወጧቸው ብዙ ስላሉ እነሱን ለማስገባት ሲባል ነው ይላሉ።
أما بعد
አማ ባዕዱ ከዚህ በመቀጠል አሉ።
فهذه كلمات موجزة في بيان بعض ما يجب أن يعرفه العامة عن دين الإسلام.
ፈሃዚህ ይቺ ማለት ነው ከሊማቱን ንግግር ነች፣ ሙጀዛ አጠር ያለች ፊ በያኒ ባዕድ ማ የጅቡ አን ያዕሪፈሁ ልዓማ ማህበረሰቡ ማለት በዕልም የማይታወቀው አካል ሊያውቀው ግድ የሚሆን አን ዲን ልኢስላም ስለ ዲን ልኢስላም እና በእሷ ዙሪያ ላይ ጻፈች አጠር ያለች ናት አሉ።
سميتها الدروس المهمة لعامة الأمة.
الدروس المهمة ማለት በጣም አንገብጋቢ የሆነ ደርስ ወይም ትምህርት ማለት ነው። لعامة الأمة ለማህበረሰቡ ማለት ነው።
وأسأل الله أن ينفع بها المسلمين.
وأسأل الله أن ينفع بها المسلمين በእሷ ሙስሊሞችን ይጠቅም ዘንድ አላህ ስብሓነሁ ወተዓላ ለምነዋለሁ።
وأن يتقبلها مني إنه جواد كريم.
مني የሚቀበለኝ ዘንድ إنه አላህ ስብሓነሁ ወተዓላ ለጋሽና ቸር የሆነ ጌታ ነውና ጠይቀዋለሁኝ ለምነዋለሁኝ አሉ። هذه مقدمة بين يدي هذه الرسالة.
ጀዋድና ከሪም ልዩነት አላቸው። ጀዋድና ከሪም።
ጀዋድ ለጋሽ ነው፣ ከሪም ያው ነው። ብቻ ግን ያው قبل السؤال بعد السؤال የሚሉት ነገር አለ። الكريم هو المعطي قبل السؤال ከልመና በስተፊት የሚሰጥ የሆነ። هذه مقدمة بين يدي هذه الرسالة ከዚች ሪሳላ ወይም ከዚች መልእክት ፊት ለፊት ወይም ቀደም ብላ የተጻፈች ሙቀዲማ ናት አሉ። ሙቀዲማ ማለት መግቢያ ማለት ነው። استهلها رحمه الله تعالى አላህ ስብሓነሁ ወተዓላ ይዘንላቸውና ጀመሯት بحمد الله والثناء عليه አላህን በማመስገንና በማወደስ جل في علاه بما هو أهله ተገቢ በሆነው አመስግነዋል። وبيان أن العاقبة الحميدة ተገቢ የሆነው ምስጉን የሆነው ወይም ጥሩ የሆነው የመጨረሻው እድል والمآل الكريمة ደግ የሆነው የመጨረሻ ማለት ነው። መአል ይባላል። في الدنيا والآخرة በዱንያም በአኺራ لأهل التقوى አላህ ስብሓነሁ ወተዓላ ለሚፈሩ ሰዎች ነው። وهم ملازمون لطاعة الله አላህ ስብሓነሁ ወተዓላን በመታዘዝ ላይ የቆሙ፣ المجانبون لمعاصيه ወንጀሉን የሚርቁ፣ المؤتمرون بأوامره በትእዛዙ የሚታዘዙ፣ المنتهون عن نواهيه ከተከለከሉት የሚከለከሉ ናቸው። العاملون لنيل رضاه የአላህ ስብሓነሁ ወተዓላ ውዴታ ለማግኘት ሲባል የሚሰሩ ናቸው ነው። والفوز بكرامته የእሱን ክብር ለማግኘት تبارك وتعالى يوم لقاه وبالصلاة والسلام እንደዚሁም ደግሞ ሰላት ሰላም በማውረድ على الرسول المجتبى ምርጥ በሆኑት በነቢያችን عليه الصلاة والسلام والنبي المصطفى አንድ ነው ሙጅተባና ሙስጠፋ خيرة الله تبارك وتعالى የአላህ ስብሓነሁ ወተዓላ ምርጥ ታላቅ ነቢይ ናቸው። من خلقه ከፍጡራን ሁሉ የተመረጡ وصفوة عباده አንድ ነው ምርጥ ማለት ነው። صلوات الله وسلامه وبركاته عليه ثم بين أنها موجزة አጭር እንደሆነ እዚሁ ገልጸዋል። ليس فيها طول ርዝመት የሌለበት፣ ممل የሚያሰለች፣ ولا اختصار مخل ከፋይዳ ደግሞ የሚያስገልል በጣም ያላጠረች ሳትሆን ማለት ነው። بل فيها إيجاز وسهولة አጠር ያለች ናት። وسهولة عبارة የገለጻም ቀላልነቱ ቀለል ባለ ዘዴ ነው የገለጿት። واقتصار على ما يحقق المقصود የሚፈለገውን ነገር በሚያረጋግጥ መልኩ بإذن الله تبارك وتعالى وخصها في بيان بعض ما يجب أن يعرفه العامة ማህበረሰቡ ማለት ነው ሊያውቀው ግድ የሚለውን ነገር በማብራራት ላይ እንደተጻፈችም እዚሁ ላይ ነግረውናል ማለት ነው። من واجبات الدين وضروراته ግዴታ ضرورة ማለት በጣም አስፈላጊ የሆነ ማለት ነው። ولا سيما ما لا يعذر المرء بجهله በተለይም አሉ አንድ ሰው እሱን አላቅም ቢል ዑዝር የማይሰጠው مع بعض المسائل التي هي من المستحبات ሙስተሐብ የሆነም ከዛ ላይ ጨምረዋል። وليست من الفرائض ፈርድ ያልሆኑ ነገራቶችንም ጨምረዋል። لكنها من الأمور المهمة በጣም አንገብጋቢና ወሳኝ ነች። التي ينبغي على عامة الأمة أن يعنوا بها በእሷ ትኩረት ሊያደርገው የሚገባ ማለት ነው። عامة الأمة ብሎ ማለት በዕልም የማይታወቀው ገበሬ ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ለማንም ማለት ነው። ገና አሊፍ ባታ ለሚለው ሁሉ ያካታል ማለት ነው። وسماها الدروس المهمة لعامة الأمة አንገብጋቢ የሆነ ደርስ ማለት ነው፣ ወይም ትምህርት ማለት ነው። ለማን ሲባል لعامة الأمة ነው፣ ለሁሉም ማህበረሰብ ማለት ነው። وهو اسم مطابق للمسمى ለተጠሪው በጣም የገጠመ ስም ነው አሉ። وعنوان መገለጫ ወይም አርማ ነው። موافق للمعنى ማዕናውን የገጠመ ማለት التي اشتملت عليه هذه الرسالة ያካተተችው فهي رتبت ترتيبا بديعا በጣም አስገራሚ በሆነ።